ወመዊቶ ሄሮድስ ናሁ መልአከ እግዚአብሔር አስተርአዮ በሕልም ለዮሴፍ በብሔረ ግብፅ ብሎ ይጀምራል። እነሆ ንጉሡ ሄሮድስ ከሞተ በኋላ የእግዚአብሔር መልአክ ለዮሴፍ በግብፅ ምድር በሕልም ታየው ይልና ይጀምራል። እንዘ ይብል ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ብሔረ እስራኤል ወሀሉ ህየ እስመ ሞቱ እለ የኀሥሥዋ ለነፍሰ ዝ ሕፃን። ተነስና ወደ እስራኤል ምድር ሕፃኑንና እናቱን ይዘህ ተመለስ፣ በዚያም ኑር፣ የሕፃኑን ነፍስ የሚፈልጓት ሞተዋልና ተብሎ ነው የተመዘገበልን። እንግዲህ በዚህ ኃይለ ቃል ደግሞ ለትምህርታችን ርዕስ የምናደርገው ብለን የወሰድነው የሕፃኑን ነፍስ የሚፈልጓት ሞተዋልና የሚለውን ነው። ስለዚህ በዚህ ኃይለ ቃል እግዚአብሔር እንዲያስተምረን የእሱ መልካም ፈቃድ ይሁን። ጥበብን እንዲሰጠን፣ ምስጢርን እንዲገልጥልን፣ ለልባችን እንዲናገረን፣ ሰምተን ለንስሐ የምንዘጋጅበትን ሰማያዊ ጥበብን እንዲሰጠንና እንዲገልጥልን አምላካችን እግዚአብሔር በምሕረቱ አይለየን። ይህን ኃይለ ቃል እንግዲህ ስትማሩበት እንደሰነበታችሁ ተስፋ አደርጋለሁ፣ ወይም ለጆሯችሁ እንግዳ እንደማይሆን እተማመናለሁኝ። ነገር ግን ትናንትና በቤተ ክርስቲያናችን ስርዓትና የባህል መሰረት ወላዲተ አምላክ ድንግል ማርያም ልጇን ሕፃኑን ክርስቶስን ይዛ ተሰዳ ከሄደችበት ከግብፅ ምድር ወደ ሀገሯ፣ ወደ ምድሯ፣ ወደ ገሊላ መመለሷን ታቦተ ሕግ አውጥተን ንግስ አድርገን እግዚአብሔርን እያመሰገን አክብረናል። ዛሬ ደግሞ ሰባተኛው ቀን ላይ እንገኛለን። የዘላለም አምላክ ሥላሴን የምናስብበት፣ እንደገና ደግሞ ከትናንትናው በዓል ጋራም የተገናኙ የመጽሐፍ ቅዱስ ምንባባትንና ምስጢራትን አንስተን የምንማማርበት ሳምንት ወይም ዕለት ነው። ስለዚህ በዚህ ርዕስ እንድንማር የፈቀድሁት ወይም የፈለግኩበት ሁለት ወሳኝ ምክንያቶች ናቸው። አንደኛው እንዳልኋችሁ ወላዲተ አምላክ ድንግል ማርያም የተሰደደችበት ከምድሯ፣ ከሀገሯ፣ ከቤተሰቦቿ፣ ከዘመዶቿ፣ ከምታውቀው አካባቢ ወደማታውቀው አካባቢ የተሰደደችበት ጉዳይ እግዚአብሔር በቃ ብሎ፣ እግዚአብሔር እዚህ ስፍራ ላይ ያበቃል ብሎ ያ የስደት ወቅት አብቅቶ ወላዲተ አምላክ ድንግል ማርያም ልጇን ሕፃኑን ክርስቶስን በጀርባዋ ተሸክማ ይዛ፣ ነገር ግን በኋላ በአካልም አድጎ ከግብፅ የተመለሰችበት ስለሆነ፣ ስለዚህ እሱን ብናስብ መልካም ስለሚሆን በዚህ ርዕስ እንድንማር አሰብኩኝ። ሁለተኛው ለእኛ ይህ ኃይለ ቃል ወይም ይህ ርዕሰ ነገር ብዙ የሚሰጠንና የሚጠቅመን ቁም ነገር ይኖራል ብዬ በማሰብ ነው። አዎ፣ እኛንም በብዙ መንገድ መልካም ላልሆነ፣ ደስ ለማያሰኝ፣ ለሚጎዳ፣ ለሚያሳዝን ጉዳይ የሚፈልጉን ይኖራሉ። ስለዚህ ለሚከፋና ደስ ለማያሰኝ ጉዳይ የሚፈልጉን እግዚአብሔር በቃ ሲላቸው አቅም የሚያጡ፣ እግዚአብሔር ከዚህ በላይ መኖር፣ ከዚህ በላይ ጊዜ ማግኘት አይገባችሁም ሲላቸው ለመኖርም ጊዜ ለማግኘትም የማይችሉ ደካሞች እንደሆኑ እንድናውቅና እንድንማር በእነዚህ ሁለት ምክንያቶች የሕፃኑን ነፍስ የሚፈልጓት ሞተዋልና በሚል ርዕስ እንማር ዘንድ ወደዱ። ደግሜ ለማለት እግዚአብሔር አምላካችን የኃይለ ቃሉን ምስጢር ይግለጥልን። ይህ ኃይለ ቃል ለነፍሳችን በረከት፣ ለስጋችን ደግሞ መልካም የሆነውን ነገር የምናገኝበት እንዲሆንም እግዚአብሔር በምሕረቱ ይርዳል። የቃል ኪዳን እናታችን፣ የጸጋ አማላጃችን፣ የባህሪያችን መመኪያ፣ ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች ወላዲተ አምላክ ድንግል ማርያም በእናትነት ፍቅሯና በምልጃው አትለየን። የመላእክት ጥበቃ፣ የጻድቃን የሰማዕታት ጸሎትና በረከት፣ የቅዱስ ጊዮርጊስ የሰማዕቱ በረከት ከሁላችን ጋር ይሁን። የሕፃኑን ነፍስ የሚፈልጓት ምን ብለዋል? ሞተዋል። እንግዲህ ይህ ኃይለ ቃል ስለማን እየተናገረ እንደሆነ ግልጽ ነው ብዬ አስባለሁ። ከዚህ በፊት መጽሐፍ ቅዱስ ስታነቡ አነባችሁት የምታውቁ፣ እንደገና አሁን እኔ ሳነብ የሰማችሁት መልእክቱ ግልጽ፣ ብዙ የማያደናግርና ግራ የማያጋባ ነው። ያው ሁላችን እንደምናውቀው ይሄ ከሰማይ በታች ያለው ከኛ ቀደም ብለው የነበሩ አባቶቻችን ኖረውበት ትተውት የሄዱ ዓለም ወይም ምድር በብዙ ክፉ ሰዎች የተከበበ ነው። ጥቂት መልካሞች ብቻ የሚገኙበት፣ ብዙ ክፉዎች ያሉበት ዓለም ነው። ለክፋት እንቅልፍ የሌላቸው፣ ያለ እንቅልፍ ክፉ ነገርን ለማድረግ የሚተጉ የሚሰሩ ሰዎች ያሉበት ነው። ሰይጣን መልካምና ጻድቃን በሆኑ ሰዎች ላይ ለማድረግ ለሚፈልገው ስራ ተባባሪ ለመሆን ብዙዎች እጃቸውን አንስተው እኔ ልመረጥ የሚሉበት ዓለም ነው። ብዙ ንጹሐንንና ቅዱሳንን በመከራና በስቃይ ውስጥ በመጣል ደስ የሚሰኙ ክፉ ሰዎች ያሉበት ዓለም ነው። የጻድቃንን ደስታቸውን ምስጋናቸውን ከማየት ይልቅ መከራና ሐዘናቸውን ሲያዩ ደስ የሚሰኙ ሰዎች በዚህ ምድር ላይ አሉ። የእግዚአብሔር ስም ሲጠራ ደስ የማይላቸው፣ የእግዚአብሔር ስም ሲነቀፍና ሲሰደብ ግን ደስታ የሚሰማቸው ሰዎች በዚህ ምድር ላይ አሉ። ከዛም አልፈው መልካምና ቅን የሆኑ ሰዎችን ፈልገውና አሳደው በመግደል፣ መልካምና ቅን የሆኑ ሰዎች ከዚህ ምድር ላይ በሞት ወደ መቃብር ሲሄዱ፣ ዓይናቸው በመቃብር ውስጥ ሲዘጋ፣ ሰውነታቸውና ድምፃቸው መናገርና መንቀሳቀስ ሲያቆም ደስ የሚላቸው ክፉ ሰዎች አሉ። የሰው ሞት የሚያስደስታቸው፣ ንጹሐንን በመግደል ደስ የሚሰኙ ክፉ ሰዎች በዚህ ምድር ላይ ኑረው አልፈዋል። አሁንም ይኖራሉ። በዚህ የመጽሐፍ ቅዱስ ታሪክም ውስጥ የምናገኘው ቅድም ሳነብ የሰማችሁት ሄሮድስ የሚባለው ንጉሥ እንደዚህ አይነት ክፉ ባህሪ የነበረው ነው። ስለ ሄሮድስ ሙሉ ታሪኩን ይሄው የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ መጨረሻው ድረስ በደንብ ይነግረናል። የዚህ ሰው ክፉ ባህሪው የተገለጠው መልካም የሆነው ቸር እረኛ መድኃኔዓለም ኢየሱስ ክርስቶስ ሰውን ለማዳን ብሎ በሰው ልጆች መካከል በተገኘ ጊዜ ነው። ድንግል ማርያምን መርጦ በማህፀኗ 9 ወር ከ5 ቀን ቆይቶ በሕቱም ድንግልና እንደተጸነሰ በሕቱም ድንግልና ተወልዶ በቤተልሔም ከብቶች ገለባ በሚበሉበት፣ ምግባቸውን በሚበሉበት፣ ሰው አይደለም በዚያ ለመሆንና ለመተኛት ለመወለድ አይደለም ለእንስሳት ምግብ ለማቅረብ እንኳን አፍንጫውን ይዞ በሚጠጋበት በከብቶች ግርግም በተወለደ ጊዜ ነው የሄሮድስ ክፋቱ የተገለጠው። የጥበብ ሰዎች ከሩቅ አገር ሕፃን ንጉሥ መወለዱን ሰምተው ሰማያዊ ምስጢር ተገልጦላቸው የእግዚአብሔር ኮከብ እየመራቸው ወደ ኢየሩሳሌም መጡ ነው የሚለው። ሄሮድስ እዛው ነው በሚያስተዳድረው ግዛት ውስጥ እግዚአብሔር ያደረገውን ነገር ዓይኑ አላየም፣ ጆሮ አልሰማ። ሩቅ አገር ያሉ ሰዎች ግን ሄሮድስ በሚያስተዳድረው ግዛት ውስጥ እግዚአብሔር ያደረገው ድንቅ ነገር ተገለጠላቸው። የእግዚአብሔር አሰራር ይገርማል። የእግዚአብሔር አሰራር ይደንቃል። አንዳንዴ እንደዚህ አይነት ሁኔታ አለ። ረጅም ጊዜ እግዚአብሔር ቤት ውስጥ ቆይተን ልባችን ከእግዚአብሔር ጋር አልገናኝ ብሎ ምስጢር አይገለጥልንም፣ በረከት አይሰጠንም፣ ጸጋ አይጨመርልንም። አንዳንዶች ደግሞ በጣም ሩቅ ሆነው እግዚአብሔር ምስጢር ይገልጥላቸዋል። እግዚአብሔር ጥበብ ይሰጣቸዋል። እግዚአብሔር ጸጋ ይጨምርላቸዋል። እና የእግዚአብሔር አሰራር እንደ ሰው ስላልሆነ በደንብ ከመረመር ነው የሚገባን። የእግዚአብሔር አሰራር ድንቅ በሆነ መንገድ እግዚአብሔር ይሰራል። እኛ ኃጢአተኛ ያለው ሰው ለእግዚአብሔር የሚሆን ስጦታ ይዞ ሲመጣ እናገኘዋለን። የማይጠቅም የማይረባ ነው፣ እግዚአብሔር እንዴት አድርጎ ይህንን ሰው ሊመርጠው ወይም ይቅር ሊለው ይችላል ብለን ኃጢአቱን እየደጋገምን የቆጠርንበትን ሰው ማን ይቅር ይለዋል? እግዚአብሔር ይቅር ይለዋል። እኛ የከሰስነውን ማለት ነው። ሰላም እንዳትሉት ብለን ሰላምታ የከለከልነውን፣ አብራችሁት እንዳትቆሙ ብለን ሰው አብሮት እንዳይቆም ወይም አብሯት እንዳይሆን ያስተባበርንባትን ወይም ያስተባበርንበትን ሰው እግዚአብሔር ኃጢአቱን ይቅር ይለዋል፣ ያቀልለታል። ከባድ የሆነውን ሸክም ከላዩ ላይ አንከባሎ ይጥልለታል። በመንደሩ በሰፈሩ የሚታወቅበትን ክፉ ነገሩን እርግፍ አድርጎ እንዲተው ይረዳዋል እግዚአብሔር። አንዳንድ ጊዜ እኮ አይታችሁ ከሆነ ጫት ይቅሙ የነበሩ ወጣቶች ጫት ከሚቅሙበት ስፍራ ላይ ተነስተው ለእግዚአብሔር ታቦት ምንጣፍ ሲያነጥፉ አግኝተናቸዋል። አይደለም እንዴ? እንደዛ እኮ የምናገኛቸው በጣም ብዙ ወጣቶች አሉ። እግዚአብሔር ይለውጣል። ማን ይለውጣል? እግዚአብሔር ይለውጣል። እግዚአብሔር ነፍሰ ገዳዩን ጻድቅ ያደርገዋል። እግዚአብሔር በውንብድና የሚታወቀውን ሰው ዛሬ ከማን ጋር ትሆናለህ ይለዋል? ከኔ ጋር ትሆናለህ ይለዋል እግዚአብሔር። እና የእግዚአብሔር አሰራር ድንቅ ነው። ስለዚህ እነዚህ የጥበብ ሰዎች የሚባሉት ወይም ሰብአ ሰገል የሚባሉት በጣም ርቀው የነበሩ ሰዎች ናቸው። ኢየሩሳሌም የሚባልን ስም እንኳ ሰምተው የሚያውቁ አልነበሩ። ነገር ግን መድኃኔ ዓለም ክርስቶስ በኢየሩሳሌም በተወለደ ጊዜ ኢየሩሳሌምን እያስተዳደረ ላለው ለሄሮድስ ሳይገለጥ ለነዛ ሩቅ ላሉ ሰዎች ተገለጠላቸው። ምክንያቱ ምንድን ነው ካላችሁኝ፣ እንዲገለጥላቸው አጥብቀው ይፈልጉ ስለነበረ። እንዲገለጥላቸው አጥብቀው ምን ይሉ ስለነበረ? አጥብቀው ይፈልጉ ስለነበረ። እግዚአብሔር እንዲረዳችሁ የምትፈልጉ ከሆነ አጥብቃችሁ እርዳኝ ብላችሁ ጥሩት። እግዚአብሔር አጥብቃችሁ ከፍ አድርጋችሁ ድምፃችሁን ጌታ ሆይ እርዳኝ በሉት። በልባችሁ ውስጥ ሆናችሁ ጩሁ። ለዚህ ነው ዳዊት ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ የሚለው። ያ ድሃ ምን አለ? ተጣራ፣ ጮኸ። ከዛ ማን ሰማው አለ? እግዚአብሔር ሰማው አለ። እውነት ነው። በጣም ብዙ ድሆች አጥብቀው እግዚአብሔርን ልክ እንደ ያዕቆብ ሳትባርከኝ አልለቅህም እንዳለው አጥብቀው እግዚአብሔርን እርዳኝ፣ መድኃኒት ሁነኝ፣ ፈውሰኝ፣ ያለሁበትን ሁኔታ ታውቃለህና ከዚህ ሁኔታ ውስጥ አንተ ካላወጣኝ፣ የአንተ እጅ ካልረዳኝ፣ የአንተ መንፈስ ካላገዘኝ እኔም መውጣት አልችልም፣ ሰውም ሊረዳኝና ሊያወጣኝ አይችልም ብለው እግዚአብሔርን አጥብቀው ሲይዙት እግዚአብሔር ከዛ ቦታ ያወጣቸዋል። እና እነዚህ የምስራቅ ሰዎች የጥበብ ሰዎች እየተባሉ የሚገለጡት አጥብቀው እግዚአብሔርን ስለፈለጉ እግዚአብሔር ተገለጠላቸው። ኮከብ እየመራቸው መጡ። እግዚአብሔር መንገድ እያሳያቸው መጡ። ማን መንገድ እያሳያቸው አልኳቸው? ራሱ እግዚአብሔር ምን እያሳያቸው? መንገድ እያሳያቸው። የህይወት መንገድ ግራ ለገባን እግዚአብሔር የህይወትን መንገድ ያሳየን። አዎ እዚህ መካከል እኮ በጣም ብዙ ግራ የተጋባን ሰዎች እንኖራለን። በሆነ ጉዳይ መወሰን አቅቶን፣ የህይወታችን ጉዳይ ግራ አጋብቶን፣ ጥያቄ ሆኖብን፣ እንቆቅልሽ ሆኖብን፣ ፍቻ አጥቶ ቋጠሮው የማይላላ ከዛሬ ነገ ይሻላል ብለን ቀንን ተስፋ ብናደርግ፣ ከዛሬ የሚቀጥለው ዓመት ላይ ይሻላል ብለን ዓመትን ተስፋ ብናደርግ አልለወጥ ብሎ መንገዱን አላገኝ ብለን ግራ የተጋባን ሰዎች ካለን እግዚአብሔር አምላካችን መንገዱን እሱ በብርሃን መርቶ ያሳያል። እና ለእነዚህ ሰዎች ኮከብ መንገድ እያሳያቸው እየመራቸው ኢየሩሳሌም ደረሱ። ኢየሩሳሌም ሲደርሱ ብዙ ተከታይ ስለነበራቸው በቀጥታ የሄዱት ወደ ማን ነው? ወደ ሄሮድስ ቤት ሄዱ። ምክንያቱም ኢየሩሳሌም በር ላይ ቆመው የዚች ሀገር መሪዋ ገዥዋ ማን ነው ብለው ሲጠይቁ ሄሮድስ እንደሆነ ተነገራቸው። ስለዚህ የተወለደው ሕፃን ንጉሱ ቤት ነው ሊወለድ የሚችለው፣ የንጉስ ልጅ ንጉስ ነው ሊሆን የሚችል ብለው አስበው ሄሮድስ ቤተ መንግስት ሄዱ። ሄሮድስ ቤተ መንግስት ሲሄዱ ግን የተወለደ ንጉስ ሕፃን የለም። ሕፃኑ ያለው የት ነው? ግርግም ነው ያለው። ንጉሱ ያለው ግርግም ነው፣ ቤተ መንግስት ውስጥ የለም። ከዛ ወደ ሄሮድስ ሲሄደው አይቴ ሀሎ ንጉሠ እስራኤል ዘተወልደ ለነ፣ ሁላችንን ሊመራና ሊያስተዳድር የተወለደ የእስራኤል ንጉሥ ወዴት አለ ብለው ጠየቁ። ሄሮድስ የእስራኤል የተወለደው ሕፃኑ ንጉሥ ያለው እዚህ ነው ብሎ እንዳይል ምንም የሚያውቀውና የተገለጠልን ነገር የለም። ከእግዚአብሔር ጋር የተጣላ ልብ ነው ያለው። ከእግዚአብሔር ጋር የተጣላ ልብ ይዘን መንበሩ አጠገብ ከርመን ማን አይገለጥልንም? እግዚአብሔር አይገለጥልንም። ምስጋና ለስምህ ስንል ከርመን የተጣላ ክፉ ልብ ይዘን ከሆነ አንደበታችን ላይ ከንፈራችን ላይ የሰዋነውን የምስጋና መስዋዕት ማን አይቀበለንም? እግዚአብሔር አይቀበለንም። ብዙ ጊዜ እኮ ዘምረናል። ብዙ ቀን እኮ ጸሎት አድርሰናል። በጣም በተደጋጋሚ ብዙ ጥያቄዎችን ለእግዚአብሔር ጠይቀናል። የጠየቅናቸው ጥያቄዎች ሳይመለሱልን፣ የጠየቅናቸው ነገሮች መልስ ያገኙ ሳይመስለን ረጅም ዘመናት አሳልፈናል። ግን ለምንድን ነው እግዚአብሔር ያልጠየቀን ያልመለሰልን ካልን ግን ጥያቄ ስንጠይቅ በልባችን ከማን ጋር ተጣልተን ስለሆነ ነው? ከእግዚአብሔር ጋር ተጣልተን ስለሆነ ማለት ነው። ስለዚህ ሄሮድስ እዛው ተቀምጦ አጠገብ ተቀምጦ ከእግዚአብሔር ጋር የተጣላ ክፉ ሰው ስለነበረ እግዚአብሔር አጠገቡ ያለውን ምስጢር አልገለጠለትም። ከሩቅ አገር የመጡ ሰዎች ናቸው። በምድር ሰማያዊ ቀዳማዊ ዘላለማዊ ንጉሥ ተወልዷል። የሰው ልጅ ሁሉ ለማዳንና ነፃ ለማውጣት ንጉሥ ተወልዷል። መድኃኒት ለመሆን በምድር በኢየሩሳሌም የተወለደ ንጉሥ አለ። ነገር ግን ገና ሕፃን ነውና ሕፃኑ ንጉሥ ወዴት ነው ብለው ሲጠይቁት ግራ ተጋቡ። ከዛ በኋላ ካህናትን ጠይቆ ነው በቤተልሔም እንደሚወለድ የቀደሙ ነቢያት ትንቢት ተናግረዋልና እስኪ ወደ ቤተልሔም ሂዱ አላቸው። ካገኛችሁት ተመልሳችሁ በእኔ በኩል ኑና ንገሩኝ፣ እናንተ እንደሰገዳችሁለት እኔም እንደናንተ ሄጄ ምን እልለታለሁ አለ፣ እሰግድለታለሁ አለ። እንዲያው ቢያንስ እንኳን ሀገሩን መንገዱን ቤተልሔምን የማውቀው እኔ ነኝና ልምራችሁ እንኳን አላላቸውም። እናንተ ከሩቅ ነው የመጣችሁ፣ ሀገሩን አታውቁትም፣ አካባቢውን አታውቁትም። እኔ እየመራኋችሁ እንሂድና ለተወለደው ንጉሥ አብረን እንስገድ አላለ። ከሩቅ አገር የመጡትን ሂዱና ፈልጉና አግኙት፣ ከዛ ካገኛችሁ ተመልሳችሁ ለእኔ ምን በሉ፣ ለእኔ ንገሩኝ ነው ያለው። ክፉ ሰው እንዲህ ነው። በነገራችን ላይ ወደ እግዚአብሔር ቤት እንሂድ ብላችሁ ግብዣ ስታቀርቡለት ግብዣችሁን ይንቅባችኋል። መንፈሳዊ በረከት አጠገቡ ሆኖ መንፈሳዊ በረከቱን ንቆት ይሄዳል። እግዚአብሔር ያዘጋጀውን በረከት ሌሎች እጃቸውን ዘርግተው ሊቀበሉ እጃቸውን ወደ እግዚአብሔር ከፍ ሲያደርጉ እሱ እጁን ኪሱ ውስጥ ይከታል። እና ሄሮድስ ሂዱና ካገኛችሁት በእኔ በኩል ተመልሳችሁ ንገሩኝ አለ። እነዛ ሰዎች እንደምታውቁት ሄዱ። ሄደው ወረከብዎ ለሕፃን ምስለ እሙ አይደል የሚለው? ሕፃኑን ከማን ጋር አገኙት ነው የሚለው? ከእናቱ ከማርያም ጋር አገኙት። አላጡትም። ከሩቅ አገር ፈልገው የመጡት ሕፃኑ አላጡትም፣ አገኙት። ወደ እግዚአብሔር ፈልገን የመጣን ሰዎች ካለን፣ ረጅም ዘመን የፈለግነው ነገር ካለ የዘመን መርዘም ጥያቄያችንንና ፍላጎታችንን በእግዚአብሔር ዘንድ እንዲዘነጋ አያደርግምና እግዚአብሔር ዛሬ መልስ ይስጠን። አዎ፣ የምንፈልገውን ነገር እግዚአብሔር ይመልስልን።
ስለዚህ እነዚህ ሰዎች መልስ አገኙ። ሕፃኑን ከእናቱ ጋር አገኙ። ከዛ ወዲያ ያደረጉትን ታውቃላችሁ። አክሊላቸውን ወይም ዘውዳቸውን ከራሳቸው ላይ አወረዱ ነው። ከዛ በኋላ ሰገዱለት። ወአርኀው መዛግብቲሆሙ፣ ለተወለደው ንጉሥ ስጦታ ብለው ከሩቅ አገር ከምድራቸው ይዘውት የመጡ የተሸከሙት ነገር ነበረና እሱን ስጦታ አድርገው ለመስጠት ደግሞ ሳጥኖቻቸውን ምን አሉ? ከፈቱ ነው የሚለው። እኛ ለእግዚአብሔር የምንሰጠው ወርቅና ብር የለንም። የልቦቻችንን ሳጥን ከከፈትንለት ግን ማን ድንቅ ስጦታ አድርጎ ይቀበለዋል? እግዚአብሔር ግሩም ስጦታ አድርጎ ይቀበለዋል። ከወርቅ በላይ የልባችሁን ሳጥን እግዚአብሔር ይቀበለዋል። አዎ የልባችንን ሳጥን በእግዚአብሔር አንዝጋ። ይህ ያለንበት ዘመን ወገኖቼ ልባችንን በእግዚአብሔር ላይ ስለዘጋ የእግዚአብሔር ምሕረትን በእኛ ላይ የተዘጋ ይመስላል። በዓይናችን ማየት የማንፈልገውን ነገር አይተናል። በጆሮአችንም መስማት የማንፈልገውን ነገር ሰምተናል። መከራ ጠግበናል። ስደት ጠግበናል። ሞትና መፈናቀል ጠግበናል። መከራና ስቃያችን ብዙ ነው። ከደስታችን ይልቅ ሐዘናችን በጣም የጸና ነው። በልቶ ከሚያድረው ይልቅ ሳይበላ ለማደር ወደ ምኝታ የሚያዘግመው ድሃ በጣም ቁጥሩ ብዙ ነው። ይሄ ሁሉ የሆነው ለምንድን ነው ከተባለ በማን ላይ ልባችንን ስለዘጋ ነው? በእግዚአብሔር ላይ ልባችንን ስለዘጋ ነው። ሁላችን እግዚአብሔር ላይ ልባችንን ዘግተናል። ምላሳችን እንዲሁ ይጮሃል እንጂ ልባችን እንደተዘጋ ነው። አካላችን እንዲሁ በእግዚአብሔር ፊት ይታያል እንጂ ውስጣችን ለእግዚአብሔር ስጦታ አድርገን አላቀረብነው። ራሳችንን ለእግዚአብሔር ለመስጠት በጣም ፈሪዎች ነን። ራሳችንን ለእግዚአብሔር አንሰጥም፣ እንደብቃለን። ስለዚህ እነዚህ ሰዎች ሳጥኖቻቸውን ከፈቱ እና ወርቅ ከርቤ ዕጣን አይደለም እንለው። ስለዚህ ወርቅ ከርቤ ዕጣን ሰጡት። ንጉሥ ነህና ወርቅ ይገባሃል ብለው ወርቅ ሰጡት። ዘላለማዊውን መስዋዕት ለማቅረብ ሊቀ ካህናት ለመሆን መጥተሃልና ለክህነት የሚገባው ይሄ በጎ መዓዛ ያለው ነውና ብለው ዕጣን ግብር አድርገው ሰጡት። እጅ መንሻ አድርገው ሰጡት። እኛን የምታድነን በሞትህ ነውና በመስቀልህ ነውና ቤዛ የምትሆነን ቀራንዮ አደባባይ ላይ እጆችህን ዘርግተህ ደምህን አፍስሰህ ነው ኃጢአታችንን በደላችንን የምታጥበንና ብለው ከርቤ ስጦታ አድርገው ሰጡት። ከዛ የእግዚአብሔር መልአክ መጣና በሉ በሄሮድስ በኩል እንዳትመለሱ በሌላ መንገድ ግን ወደ ሀገራችሁ ሂዱ አላቸው። እነዚህ ከሩቅ ምድር የመጡት ሰዎች የእግዚአብሔር መልአክ የነገራቸውን አልተጠራጠሩም። ደግሶ ወደሚጠብቃቸው ወደ ንጉሥ ወደ ሄሮድስ ለመመለስ ቤተ መንግስቱን ክብሩን ወዳሳያቸው ወደ ሄሮድስ ተመልሰው ለመሄድ ልባቸው አልተነሳሳም። ወደ ሄሮድስ ቤተ መንግስት የሚወስደውን መንገድ ትተው በሌላ መንገድ ወደ ሀገራቸው ተመለሱ። ከዛም ሄሮድስ የተወለደውን ሕፃን ንጉሥ ወዴት አለ ብለው ሊጠይቁት የመጡ ሰብአ ሰገል ወደ እሱ እንዳልተመለሱ በተረዳና ባወቀ ጊዜ ወዲያው ክፉ ሰው የሚያደርገውን የክፋት አዋጅ አወጀ። ወታደር አዘጋጀ። ወታደሮቹ ደግሞ በቤተልሔም የተወለዱ በእናቶቻቸው እቅፍ ላይ ሆነው የእናቶቻቸውን ጡት እየጠቡ ያሉ ገና በእግራቸው እንኳን ለመሄድ እድሜያቸው የማይፈቅድ ከ2 ዓመት በታች የሆኑ ሕፃናትን ከእናቶቻቸው እቅፍ ላይ እየተቀበሉ የሚገድሉ ወታደሮችን አዘጋጀ። እናም እነዚህ ከሄሮድስ ቤተ መንግስት የመግደያ መሳሪያ የተሰጣቸው ትጥቅና ስንቅ የተሟላላቸው ሕፃናትን ለመግደል ወደ ቤተልሔም የተላኩ ወታደሮች ወደ ቤተልሔም ከሄሮድስ ቤተ መንግስት ጉዞ ሲጀምሩ እንደገና የእግዚአብሔር መልአክ ወደ ሽማግሌው ወደ ዮሴፍ መጣ። እናም በሌሊት ሽማግሌውን ዮሴፍን ዮሴፍ ሆይ ሄሮድስ ሕፃኑንና እናቱን ሊገድል ይፈልጋልና ተነስ፣ ወደ ግብፅ ምድር ሂድ የሚል በሕልም መልእክት ነገረው የእግዚአብሔር መልአክ። እንዲህ ካለ በእኛ ላይ ከታወጀ አደጋ የእግዚአብሔር መልአክ ፈጥኖ ደርሶ ይጠብቃል። አንዳንዴ እንደዚህ ነው፣ አያችሁ።
በሌሊት እግዚአብሔር መልእክት ይልካል ወደ ወዳጆቹ፣ ሊያድናቸው፣ ሊጠብቃቸው፣ ሊረዳቸው ወደሚፈልጋቸው ሰዎች በሌሊት በሕልም መልአኩን ልኮ ከአደጋ ሰውን ምን ይላል? ይጠብቃል፣ ያድናል። ስንት የተጠበቀ፣ ስንት የዳነ፣ ስንት የተጠመደ፣ ስንት የተደበቀ፣ ስንት የተሰወረ ነገር እግዚአብሔር አሳለፈን። ስንት ጊዜ ወደ ሞት ተጠግተን እንደገና ዳን። ስንት ጊዜ ተኝተን ተነሳን። ስንት ጊዜ አተን እንደገና አገኘን። ማን ረድቶ? እግዚአብሔር ረድቶ። ስለዚህ ዮሴፍ ተነሳና ሄደ። ከዛም ሲተረክ የከረመውን የሰነበተውን ታሪክ ሁሉ ዮሴፍ ከገሊላ ወይም ከቤተልሔም ተነስቶ ወደ ግብፅ ባደረገው ስደት የተፈጸመው ሁሉ ተፈጸመ። በእርግጥ ዮሴፍ ሕፃኑንና እናቱን ድንግል ማርያምን ይዞ ከቤተልሔም ሲነሳ በቤተልሔም የነበሩ እናቶች ግን ብዙ ልጆቻቸውን አጥተዋል።